የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አዲስ ዘመን ካጣቻቸው ብለውም አማራም እንዲሁም ኢትዮጵያ ካጣቻቸው ጀግኖቻችን መካከል ኮሎኔል አረጋ እሸቱ አንዱ ናቸው። ኮሎኔል አረጋ እሸቱ እንዲሁም ደግሞ በተለይ ደግሞ ኮሎኔል የሽበራ አዳነም ባለፈው ስርዓተ ቀብራቸው ሲደረግ በአዲስ ዘመን ከተማ ከፍተኛ የሆነ ድምቀት እንደነበረው የሚታወስ ነው። አማራ ሚዲያ ማዕከልም ተከታትሎም የኮሎኔል የሽበራ አዳነን ስርዓተ ቀብር በተመለከተና በአጠቃላይ በትግል ህይወታቸው ያሳለፉት ፈተና ምን እንደሚመስል ለመዳሰስ ሞክሯል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሸባሪውና ወራሪው ትህነግ በአማራ ላይ እጅግ የለየለት ጥላቻና የሐሰት ትርክት አጉብጦት ሰፊውን የአማራ ህዝብ በጠላትነት ፈርጆ በተለያዩ አካባቢዎች መጠነ ሰፊ የሚባል አውደ ውጊያ በመክፈት የዘር ማጥፋት ወንጀል ፈጽሟል። አሁን መደበኛ የሆነ ጦርነት ከፍቶ የዘር ማጥፋት ወንጀል ከመፈጸሙ በፊትም ቢሆን በተለያዩ አካባቢዎች እጅግ መራራና አስከፊ የሆኑ ግፍና በደሎችን ሲፈጽም የቆየ መሆኑ የሚታወቅ ነው። ወልቃይት ጠገዴም፣ ራያ፣ ጠለምት ለዚህ ምስክር ናቸው። ይህ ብቻ አይደለም። መተከል እንዲሁም ደግሞ በሸዋ የተለያዩ አካባቢዎች ላይ ሲፈጽመው የነበረው የዘር ማጥፋት ወንጀል እጅግ አሳዛኝና አሳሳቢ ነው። ሁሉም ነገር ለይቶለት ግን ወደ ጦርነት ገብቶ የአማራን ሕዝብ በለየለት መልኩ በጠላትነት ፈርጆም ሲኦል ድረስ በማቅናት ሀገርን እበትናለሁ፣ ኢትዮጵያን አፈርሳለሁ ብሎ ምሎ ተገዝቶም እንቅስቃሴ ማድረጉ ይታወቃል። በተለይ ደግሞ ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት ላይ በሰሜን እዝ የፈጸመው እጅግ ዘግናኝና አሳፋሪ የሚባለው ግፍ፣ ጭፍጨፋና እልቂት የብዙዎችን ልብ የሰበረ ነው። ይህን ተከትሎ ደግሞ ሀገራችን እኛ እያለች አትፈርስም በሚል ከፍተኛ ተነሳሽነት በተለያዩ አውደ ውጊያዎች ተሳትፈው ራሳቸውን ጭምር አሳልፈው በመስጠት ንጹሐን ወገኖቻችንን ከእልቂት እንዲታደግ፣ ሀገር እንደ ሀገር እንድትቀጥል የራሳቸውን ድርሻ እያበረከቱ የቆዩ እና ያበረከቱ ጀግኖች እንዳሉ ይታወቃል። ከእነዚህ መካከል ደግሞ 32 ዓመታትን ያህል በሀገር መከላከያ ሰራዊት በተለያዩ አውደ ውጊያዎች በተለያዩ ግንባሮች በመሰለፍ እጅግ ከፍተኛ ተጋድሎ ካደረጉት ጀግኖቻችን መካከል አዲስ ዘመን እና አካባቢው ያፈራቻቸው ኮሎኔል አረጋ እሸቱ አንዱ ናቸው። እኒህ የሁለት ወንዶች ሕፃናት አባት ለ32 ዓመታት ያህል ቤተሰብን እየተው በተለያዩ እጅግ በጣም አሳዛኝም አስከፊም በመሆኑ የተለያዩ አውደ ውጊያዎችን በመሳተፍ ለሀገራቸውና ለወገናቸው ዋጋ ሲከፍሉ የቆዩ ናቸው። መጨረሻ ላይ ደግሞ ብለው ብለው ይህ አሸባሪና ወራሪ ኃይል በአማራ ሕዝብ ላይ ብሎም በኢትዮጵያ ላይ የቃጣውን ጦርነት ለመመከት ሲሉ በተለያዩ አውደ ውጊያዎች ሲያደርጉት የነበረው ከፍተኛ ተጋድሎ እንዳለ ሆኖም እኒህ አባት 47 ዓመት በኋላ እድሜ ዘመናቸውን ብዙ አገልግሎት ሲሰጡ ቆይተው ሕይወታቸው አልፏል። በዚህም በካባድ የሚባል መስዋዕትነት ታሪክ የማይረሳው በደማቸው ታሪክን ጽፈው አልፈዋል። ጳጉሜ 2 ቀን 2013 ዓ.ም በግዳጅ ቀጠና እያሉ በጋሸና ወገል ጤና መስመር። ለመሆኑ ጀግናው ኮሎኔል አረጋ እሸቱ ማን ናቸው? የት ተወልደው የት አደጉ? በምድር ኃይል መከላከያ ሰራዊት ማለት ነው። በምድር ኃይል ሶስተኛ እዝ 201ኛ ኮር 11ኛ ክፍለ ጦር ከ1983 ዓ.ም ጀምሮ እስከ 2013 ዓ.ም ተጋድሎ ያደረጉትና ጥቅምት 24 ቀን 1967 ዓ.ም የተወለዱት፣ ጳጉሜ 2 ቀን 2013 ዓ.ም በግዳጅ ላይ ያሉ የተሰዉት፣ ታላቅ ጀብድ ፈጽመው የተሰዉት የ47ቱ ዓመት ጀግና ኮሎኔል አረጋ እሸቱን በተመለከተ ሀሳብ አስተያየታቸውን የሚሰጡን፣ ስለ አስተዳደጋቸው፣ ስለ ትውልዳቸው፣ የት አካባቢ ተጋድሎ እንዳደረጉ፣ ስለ ቤተሰብ ሁኔታ የሚነግሩንን አምስት እንግዶቻችን በቀጣይ ስልክ መስመራችን ጋብዘናል። አጠር አጠር ያለ ቆይታ እናደርጋለን። አባይ ዘውዱ ከአማራ ሚዲያ ማዕከል ጋር አብራችሁ ቆይታ አደርጋለሁ። አምስቱ እንግዶቼ ወይዘሮ ፈለጌ ታረቀኝ መኮንን ይባላሉ። እናት ናቸው። ወይዘሮ ትዕግስት ሻረው እንዲሁም ባለቤቱ ናቸው። በተጨማሪ እሱ ባለው ሲሳይ ትንሽ ወንድሙ፣ ኮማንደር ጥጋቢ ስጦታው የወይዘሮ ፈለጌ ታናሽ ወንድም በፖሊስነት እያገለገሉ የሚገኙ ባህር ዳር፣ ዋና ሳጅን ፈለቀ ሀብቱ እንዲሁም የትግል አጋርና ዘመድ በሀገር መከላከያ ውስጥ የሚሰሩ ባህር ዳር። እነዚህን እንግዶች በአድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን ፈቃደኛ ስለሆናችሁ። በቅድሚያ አሁን ወደ ውይይቱ አመራለሁ። የመጀመሪያና ቀዳሚ ሀሳብ አስተያየታቸው እንዲሰጡ የማደርገው ወይዘሮ ፈለጌ ታረቀኝ መኮንን ናቸው። ወይዘሮ ፈለጌ ታረቀኝ እንደምን አሉ?
እግዚአብሔር ይመስገን። እንደምን አሉ?
ደህና ነኝ። ያው በመጀመሪያ የተሰማንን ሀዘን እንገልጻለን። ምክንያቱም ያው ጀግና ነው ያጣነው። 32 ዓመት ያህል ቀላል አይደለም። እድሜ ልካቸውን ብዙ ትግል የከፈሉ፣ ብዙ ህይወታቸውን አደጋ ላይ የሚጥሉ የጦር አውደ ውጊያዎች ላይም ሲሳተፉም የነበሩ፣ ራሳቸውን አሳልፈው የሰጡ ጀግና ነበሩ። ግን እንግዲህ አጥተናቸዋል። ይህን ደግሞ ለሀገርና ለወገን ሲሉ የከፈሉት ነው። በአንድ በኩል እሱን ስናስብ ስለ ሀገርና ስለ ወገን የተከፈለ ነው በሚል ቤተሰብ፣ ወገን፣ ጓደኛ ሁሉ ይጽናናል። በሌላ በኩል ደግሞ እንደ ቤተሰብ እንደ እናት ደግሞ ይሄን ስናስበው ያው የሚሰማ ነገር አለና ያው እስኪ ስለ ኮሎኔል አረጋ እሸቱ፣ ስለ ልጆት፣ እንዲያው ስለነበራችሁ ቤተሰባዊ ግንኙነት፣ ስለሱ፣ ስላስተዳደጉ፣ የት አካባቢ እንደተወለደ፣ ስለዚህ እስኪ አጠር አድርገው ይንገሩን። መጨረሻ ላይ ደግሞ እንዲያው ይሄንን ሀዘን ሲሰሙ ምንድን ነው የሆነው ነገር? ስለዚህ እስኪ ንገሩን። አመሰግናለሁ።
የተወለደ አዲስ ዘመን ከተማ ነው። አዲስ ዘመን ከተማ ቀበሌ 2።
በጣም ጥሩ። ከአዲስ ዘመን ተወልደው ከዛ በኋላ እንዲያው በትግሉ ላይ የነበራቸው ሚና፣ በቤተሰብ ውስጥ አስተዳደግ፣ እንደገና ወደዚህኛው ወደ ትግሉ ሲቀላቀል እርሶም ያው አስተያየት ይሰጣሉ፣ እንዲህ ነው ይላሉና እንዲያው ስለነበረው በትግሉ ላይ ስለሚፈጽሟቸው ጀብዶች ይሰማሉ፣ ይናገራሉ አንዳንድ ነገሮችን እስኪ ስለሱ ያስታውሱን።
እሺ፣ ጀግናው ልጄ ዘሩም ጀግና ነው። ጀግናው ልጄ መንግስት ልኮት በሀገር ወዳድነቱ በሄደው ሳያሳፍር በስሜን እዝም በሩዋንዳም በዳንፉርም ቢሄድም ኋላም እንደዚህ ድብልቅልቅ ሲልም ያው በዚህ በትግሬው ሀገር በዚህ አድርጎ በሰቆጣ አድርጎ በላስታ አድርጎ ደግሞ ወደዛ ወደ ደብረ ዘቢጥ ወደ ሐይቀ ባህር በሚባለው አሁን በመሞቻው ላይ የእጁ ላይ ሲወድቅ አደኖች ሀገር በጣም ጥሩ የእጁ የሚባል ሀገር በጣም ልበሰፊ ያስተዋለ ሩሩህ የሞተውን ቀብሮ ተስካር የሚያወጣ በጣም ዝነኛው የታሪክ አሻራ ያኖረ የዘላለም የማይጠፋ የሰራ ሀገር የእጁ የሚባል ሀገር ነው። የእኛም ደግሞ ወንድሞቼ ይዘው ሲመጡ በጣም ወረዳችን አቀባበል አድርጎ አዘጋጅቶ እኔንም ከብክቦ በስነ ስርዓት አርግቶ ሬሳዬንም ለሀገሩ አብቅቶልኛል። መንግስቱ ላይ ይግባ መቼም ተባብሮኛል። ወጣቱም አብዛኛውን አብሮት የተወለደ ወጣት በሊቦ አውራጃ በከምከም ወረዳ በጣም አድርጎ ተባብሮ ሁሉን ነገር ለእንግዳ እንዳይቸገር ከምግብ እስከ መጠጥ አንስቶ እስከ ውሃ ሳይቀር እስከምን ሳይቀር አዘጋጅቶ በደንብ አድርጓል። ጀግናው ልጅ አላሳፈረኝም። ከድቶ አልመጣም፣ ሰርቆ አልመጣም። በጣም ሀገር ሀገር ናት። ካለ ሀገር ጌጥ የለም። ሀገር ሀገር ናት። በጣም እንደሞተብኝ አልቆጠርኩትም። እንደው ለልጆቹ ሳያሳድግ ነው እንጂ ሲኖርም ከቤት የቤት ስራ ሰርቶ እንጨት ለቅሞ የኔን ጨርቅ አጥቦ ሸር ብሎ ትምህርት ተምሮ እስከ 9ኛ ሲወጣ 10ኛ መንግስት ነው ያስጨረሰው። በበረሃው ብዙ ባለበት ጥሩ ልጅ ነበር የነበረኝ። ለእኔ ሳይሆን ለሀገር ጭምር ነው የቀረ። መቼም እንግዲህ እግዚአብሔር ነፍሱን ይማርልኝ፣ ልጆች የሚያድጉበትን ምክንያት ይስጠኝ። እኔም ደግሜ አላገኘው፣ ኩራቱ ግን ያስኮራኛል። ልጄ ምንም እንትንም ከሌለብን።
በጣም ጥሩ ነው። እናታችን ወይዘሮ ፈለጌ ታረቀኝ በደንብ አድርገው ነው የገለጹት። እንግዲህ የሁለት ልጆች አባት ናቸው ኮሎኔል አረጋ እሸቱ እና በጣም አልዘገዩም።
አዎ
4 ዓመት እና የ10 ዓመት ህፃን ልጆች ናቸው እና እንግዲህ አብዛኛውን ህይወታቸውን በትግሉ ላይ ነበር ያሳለፉ ማለት ነው።
አዎ አዎ በትግሉ ላይ ነው።
እርሶስ እንዲያው ሀሳብ አስተያየት፣ በተለያየ ጊዜ ምክር ሀሳብ እንዲያው እንደ እናት ይሰጣሉ። እንደገና የኮሎኔሉ ምላሽስ እንዴት ነበር? በተለያዩ አካባቢዎች ላይ ቀደም ሲሉ ብዙ ቦታዎችን ዘረዘሩልና ወደ ውጭ ሀገር ሁሉ ሄደው ታላቅ ጀብድና ትግል ሲያደርጉ የቆዩ ናቸውና እንዲያው በዚህ እንዲያው እንደ እናት አንዳንድ ሀሳብ አስተያየት፣ ምክር ይሰጣልና ከዚህ ጋር ተያይዞ እንዲያው ምን ያስታውሳሉ እስኪ?
አዎ አዎ አይዞህ ልጄ ጠንክር፣ ሀገር ናት ጠንክር፣ እንደነ ቴዎድሮስ እንደነ እንትና ሀገር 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 ናት።
እነምዬ ምኒልክ።
ዘመዶቻችን እንዳቆያት አድርገህ ጠንክር ልጄ ነው የምለው እንጂ የምመክረው እኔ ጠንክር፣ ህይወትህን ጠብቅ፣ ጠንክር ልጄ፣ ሀገር ሀገር ናት፣ ካለ ሀገር ጌጥ የለም ነው የምለው። በሰው ሀገር ጌጥ የለም።
አፍርቶ ቢመጡትም መምጫ ይጠፋል። ሀገር ላይ ግን ጌጥ ናት፣ ሀገር ሀገር ናት እያልኩ ለሀገሬ እኔም አብሬ አታጋው ነበረ። ሀገር ናት በቃ ሀገር ሀገር ናት ብዬ።
እናመሰግናለን እናታችን፣ በጣም በጣም እግዚአብሔር ይስጦት። እንዲህ አይነት ምክረ ሀሳብ በጣም ትልቅ ነገር ነው። አሁን አንዱ ብዙውን ጊዜ በአማራው እንትን ላይ የሚታየው ይሄ ነው። ስለ ሀገርና ስለ ወገን የሚከፈሉ መስዋዕትነቶችን የመቀበል፣ ሂድ ግፋበት፣ ለሀገርና ለወገን ካልሆንክ ለምን ትሆናለህ የሚለው አስተሳሰብ እጅግ በጣም የሚያኮራ አስተሳሰብ ነው። ምክንያቱም ቀደም ሲሉ አነሱት እርሶ እኮ ያው ሲሰርቅና ሲዘርፍ ሌላ እንትን አይደለም መስዋዕትነት የተከፈለው፣ ታላቅ ጀብድ ፈጽመው ነው። እና እንዲህ አይነት ነገሮችን ደግሞ እርሶም ይገፋፉት ነበር። ይኸው ሁለት ህፃን ልጆች ነው ያሏቸው። ስለዚህ በርታ፣ አይዞ፣ ከጎንህ ነን የሚለው አስተሳሰብ በጣም አድማጭ ተመልካቾቻችን በትኩረት ሊታይ የሚገባው ነው። እናቶች ብዙውን ጊዜ እንዲያውም ለልጆቻቸው ካላቸው ፍቅር የተነሳ ተው ነው የሚሉት። እንዲያውም ይሄን አቋርጥ፣ እንደዚህ አታድርግ፣ ልጄ ሰው ይገልሃል፣ ትሞታለህ፣ እንዲህ እንዲህ ነገር ነው የምንሰማው። ብዙ አንዳንድ ቦታዎች ላይ የምናየው የምንሰማው ይሄ ነው። ነገር ግን የእርሶ ደግሞ ለየት ከሚያደርገው አንዱ በብዙ እናቶች ላይ ያለ ግፋበት፣ ሂድ፣ ለሀገርና ለወገን መስዋዕትነት መክፈል ታላቅነት ነው የሚለውን አስተሳሰብ እናመሰግኖታለን። ወደኋላ ደግሞ ሀሳቦትን ይጨምራሉ። በጣም ወደ ስልኮትን እንዳይዘጉት ይጠብቁን አየር ላይ። አሁን ወይዘሮ ትዕግስት ቻረው ደግሞ ይቀጥላሉ። እሳቸውን እንስማቸውና እንግዲህ ባለቤት ናቸው፣ የሁለት ልጆች እናት። በዚህ በትግሉ ላይ ደግሞ ያው የባለቤት ጉዳይ ይነሳል። ባለቤትም ደግሞ አንዳንድ ጊዜ ከጠንካራ ወንዶች ጎን ጠንካራ ሴቶች አሉ የሚል ነገር ይነሳል። ወደኋላ የሚጎት ካለ ደግሞ ተው እንዲህ ነው የሚል ነገር ካለም አንዳንድ ጊዜ ክፍተቶች ይፈጠራሉና እንዲያው ስለ ኮሎኔል አረጋ እሸቱ በትግል ህይወቱና እንደገና የትዳር አጋርነቱ ከዚህ ጋር ተያይዞ ያሉትን ነገሮች እስኪ ወደኋላ መለስ ብለው ትንሽ አጠር አድርገው እያስታወሱን እንሂድ። አመሰግናለሁ። ይቀጥሉ ወይዘሮ ትዕግስት።
እሺ፣ ባለቤቴ ያው ጀግና ነው፣ ጥሩ ሰው ነው። ለትዳሩም፣ ለቤተሰቡም፣ ለልጆቹም፣ ለእኔም እንደ እናት፣ እንደ አባት፣ እንደ ወንድም ነው የምንተዳደረው። የተገናኘነውም ያው እኔም በስደት እሱም በትግል ነው እና ይከብደኛል፣ ቃላት ያጥረኛል፣
አይዞት አይዞት፣ ያው
ቃላት ያጥረኛል ስለሱ።
አይዞት።
በጀግንነት ስለሞተ እኔ ከሞተም አልቆጥርም።
በደማቸው ታሪክን ጽፈው የሚያልፉ ሰዎች እንደ ሞቱ አይቆጠርም። እንደ መስዋዕትነት እንደ ታላቅ ጀብድ ነው የሚታየው። ዞሮ ዞሮ ሞት በየቦታው አለ አይደለም? ሞት በየቦታው ነው ያለው ዛሬ። ስለዚህ ከዚህ አኳያ እንዲያው እሳቸውስ በትግሉ ላይ 32 ዓመት ያህል ታግለው ብለው ደግሞ መጨረሻ ላይ ደግሞ ለሀገሬ ለወገኔ ሲሉ ደግሞ ያው በጀብድ ነው የተሰዉት እና ከዚህ አኳያ እርሶም ጠንከር ብለው እስኪ እንዲያው ይግለጹልን አድማጭ ተመልካቾቻችንን።
እሱማ በጣም ጀግና ነው። አዎ ለሀገሬ ለሕዝቤ ነው የሚለው። በሀገሬ በጣም እንትን ነው የሚል፣ ለትግሉ በጣም ለጓደኛው ታማኝ ነው፣ ለትግሉም ታማኝ ነው። በጣም የሚወዱት የሚያከብሩት ጓደኞቹ ጋር ነው እሱ እየታገለ ህይወቱን ወጣ እና ከብዶኛል፣ ቃላት ያጥረኛል። እኔ እንደ እናትም እንደ አባትም በቃ ያሳደገኝ ልክ ነው ነው የምለው። ምንም በስደት ባገኘው አልችልም። እኔ ስለሱ ቃላት መናገር አይሆንልኝ።
አይ ይከብዳል። አዎ በጣም ይከብዳል። እርግጥ ነው እንግዲህ የሁለት ልጆች አባት መሆናቸውን የተነገረና ያው በትግል ህይወት ላይ እና በትዳር ላይ ብዙውን ጊዜ እንዲህ አይነት ነገሮች አንዳንድ ሴቶች በርታ ይዞ ቅድም አሁን እናታችን እንዳሉት የዚህ አይነት አስተሳሰብ አላቸው። አንዳንዶች ደግሞ እንግዲህ ይበቃሃል ትግል እንዲህ ነው እና እንዲህ መሆን አለበት የሚል ሀሳብ የሚያነሱ አሉ። ሁለቱም ትክክል ናቸው ከአነሳሳቸው ጋር ተያይዞ ማለት ነውና እንዲያው ከየትኛው ነበሩ እርስዎ?
ትግሉ እንዲወጣም አልፈልግም። እንደውም እኔ በራሴ ራሴ እንድገባ እፈልግ ነበረ። እንኳን እሱ ይውጣ ለማለት እኔ ራሴ ልቀላቀል እፈልግ ነበር፣ ግን አልሆነም። ምንም ትግሉም ውጣ አልልም ነበር። እኔ ራሴ አብሬ እንዲታገል አብሬ እንዲሄድ ነው የምፈልግ የነበረ። ትግሉ ጋር እኔ አብሬ ልገባ ነው ፍላጎት የነበር። እሱ እንዲወጣ እንዲል አልፈልግም።
የት ነበር የተዋወቃችሁት? እንደው ትዳርም የተመሰረተው የት እያላችሁ ነው? አሁን ሁለት ህፃናት ነው አሏቸው ያሉት እና እስኪ ስለሱ እነሱም ይንገሩን።
ትግራይ ነው፣ ትግራይ ነው። እኔም ለስደት ሄድኩ፣ እሱም ተጋብኛ ትግራይ ነው የተገናኘ። ስራ እየሰራሁ ነበረ ነበረኝ ስራ ቦታ፣ ከዛ ነው የተገናኘ።
ቀድሞው ነበር የወጡት ማለት ነው። እሳቸው እንግዲህ ይታወቃል የጥቅምት 24ቱ ጥቃት በጣም ዘግናኝና ብዙዎቻችን ያሳዘን ልባችን ያደማ ነው የነበረውና እሳቸው አልነበሩም በወቅቱ።
አዎ፣ ጥቅምት 24 እኔ የዛን ጊዜ አልነበርኩም፣ እዚህ ነው የነበርኩ። ባህር ዳር ነው ይዞኝ የመጣ። መጀመሪያ አንቺ ውጭ ልጆቼን አንቺን መውጣት አለብሽ፣ ሀገርሽ መግባት አለብሽ ብሎ እኔ የገባሁበት አላማ ነው። አንቺ ግን ልጆችሽን ይዘሽ ሀገርሽ መግባት አለብሽ ብሎ እኔን ይዞ የመጣ ወደ ባህር ዳር እና እሱ በቅዱስ ሐሙስ መጥቶ ልክ መስቀል እንትን እንዳለው ናገባ ተባለ፣ ተጠርቶ ሄደ። ጥቅምት 24 ነው፣ እሱም ጥቅምት 25 ነው መሰለኝ የያዙት። ያን በኋላ ምን ታደርገዋለህ? ቃላት ያጥረኛል እንግዲህ ስለሱ እናትም አባትም ወንድምም ነው። እኔ ትዳሬ ባሌ ሳይሆን እኔ እንጃ እንግዲህ ሻረጋ በጣም መናገር ያቅተኛል፣ ቃላት ያጥረኛል። ስለሱ ያው ቤተሰብ ያውቃል።
አዎ በጣም ያሳዝናል። በጣም ያሳዝናል።
ትምህርትና ህግ ትምህርት ተምሯል። አሁንም እንደገና ማስተር አይመስለኝም ተምሯል። ትምህርቱ እንትን ብሏል። የህግም አለ ማስተር አይመስለኝም። እንግዲህ የማስተር አይደለም እንትን ያለ አይታችሁት ከሆነ እንትኑ ፎቶግራፈር እሱ ላይ ነው እንትን ያለ እንዲማር እኔ በጣም ጥረት ነበረኝ። አዲስ አበባ ሁላ ሲማር እኔ እንዲያውም አንዱን ልጅ ነፍሰ ጡር ሆኜ ነው እሱ ትምህርት ሲማር የነበረ። ምን እንትን ብሎ ምን ቃላት ልናገር ብለህ እኔ ከብዶኛል፣ ከብዶኛል። እንግዲህ ስለሱ ሁኔታ ቤተሰቦቹ አሉ። ቤተሰቦቹ እዚህ ያጥረኛል ቃላት እንግዲህ።
ስለ ልጆቹ ይንገሩን እስኪ። ሁለቱ ህጻናት እንደው ትምህርት ያሉበትን ሁኔታ እንዴት ነው? ህይወታችሁንስ እናንተስ እየመራችሁ ያላችሁት? እንደው የሚጠይቅ አይዟችሁ ብሎ የሚመጣ የሚያነጋግሯችሁ ሳለ ወይ? ስለ እነሱ ትንሽ ይንገሩን።
ምንም የለም። ኃይሌ ትምህርት ቤት ነው የሚማሩ። የወታደር ልጆች ቅናሽ ተብሎ በቅናሽ ነው እንትን የምለው፣ ግን ክፍያ ከፍላለሁ።
ከፍላሉ።
አዎ ክፍያ ከፍላለሁ የሁለቱም እና መጥቶ የጠየቀኝ አካል የለም እስካሁን ድረስ 6 ወር ሙሉ ደሞዝም አቁሞብኛል። ይህ ነው የሚለኝም የለም። አዎ አዎ፣
በቤትም የቤት ነው እርሶ ያሉት። ስለዚህ ኮሎኔል አረጋ እሸቱ ጋር ተያይዞ ይመጣ የነበረው ደሞዝ 6 ወር እስካሁን ድረስ አልደረሰዎትም እርሶ?
አዎ አዎ፣ አልደረሰኝም። ቤተሰቦች ናቸው የሚልኩልኝ። ረድዬ ነበረ ደሞዝ ቆመብኝ እንደዚህ ጠፋብኝ ስል እነሱ ቤተሰቦቹ ናቸው እንትን የሚሉ የነበር።
በእነሱ በኩል ነው ይመጣ የነበረው።
አዎ አዎ፣ እንጂ ደሞዝ 6 ወሬ ነው።
ምናልባት እንዲያው የሀገር መከላከያ ሰራዊትም በዚህ በኩል ድጎማ እና ደግሞ የተሻለ እንግዲህ የሰማዕት ቤተሰቡ ናቸው በሚል በዚህ በኩል ያሉ ነገሮች የተጀማመሩ ነገሮች አሉ። መጥተው ለማነጋገር የተሞከረ በእርሶ በኩል?
ምንም ምንም ነገር የለም። ምንም ነገር የለም።
መልካም። የ10 እና የ4 ዓመት ህፃን ልጆች ነው ያሉት።
አዎ
ሁለቱም ወንዶች ናቸው። በጣም እናመሰግናለን ወይዘሮ ትዕግስት ሻረው። እንግዲህ ወደ ኋላ ደግሞ ሀሳብ ካለዎትም ይጨምራሉ። ስለሰጡን አስተያየት እያመሰገንን ነው። አየር ላይ ይጠብቁን እርሶ።
እሺ፣ አመሰግናለሁ።
ወደ ሌላ አልፋለሁ። እኔም አመሰግናለሁ። ወደ ኮማንደር ጥጋቤ ስጦታው አልፋለሁ። እንግዲህ እሳቸውም ደግሞ ያው በዚሁ በፖሊስነት ውስጥ እያገለገሉ ነው የሚገኙት። ከባህር ዳር በቀጥታ ስልክ መስመራችን ገብተዋል። የሚያውቁትን ነገር ይነግሩናል ማለት ነው። ስለ ኮሎኔል አረጋ እሸቱ ምን ያውቃሉ? እስኪ ሀሳቦትን ይግለጹልን። እናመሰግናለን ኮማንደር።
አመሰግናለሁ። ያው ኮሎኔል አረጋ እሸቱ መንግስቱ ያው የትልቅ እህቴ የወይዘሮ ፈለጌ ታረቀኝ ልጅ ነው። እሱም በ1983 ዓመተ ምህረት ወደ ትግል የተቀላቀለ ሲሆን ያው በሀገራችን እያየነው ያለውን ነገር ውስጣዊ ችግር ለመፍታት ሲባል የተፈጠረውን ችግር ለመፍታት በማሰብ ከመከላከያ ሰራዊት ጎን የተቀላቀለ ነው። በዚህን አጋጣሚ አብረን ነበር ወደ ትግል ቦታ የገባን የነበረው እና የህገ መንግስቱ ስርዓት የሚሸረሽሩና የሚንዱ ኃይሎችን ጸረ ሰላም ኃይሎችን ለመታገል ሲል አብረን ተቀላቅለን ነበር። ከዛን ጊዜ ጀምሮ እንግዲህ ከ1983 ዓመተ ምህረት ጀምሮ እስከ 2014 ዓመተ ምህረት እንግዲህ ለ32 ዓመታት ያህል በትግል ቦታ የቆየ ሰው ነው።
እንግዲህ ኮሎኔል አረጋ እሸቱ በህይወት ታሪኩ ሲኖር ለቤተሰብ ታዛዥ፣ ቅን አገልጋይ፣ በአካባቢው ማህበረሰብ የሚወደድ፣ ለጓደኞቹ በጣም ታማኝ፣ ለህብረተሰቡ ታማኝ የነበረ አገልጋይ ወንድሜ ነበር። ከዚህም በኋላ እንግዲህ ያው ከሰራዊት ቤት ከተቀላቀለ በኋላ ህገ መንግስት ስርዓቱን የሚሸረሽሩትና የሚንዱ ኃይሎችን በመታገል በተለይ በኤብሪት ወራሪነት የተሰለፉትን ኃይሎችን እየታገለ በመምጣት በሀገሪቱ ውስጥ ያለውን የሰላም ማስከበር ተግባራትን ሲያከናውን የቆየ ጀግናና ቆራጥ ወታደርና መሪ ነው የነበረው። ከዛም አልፎ ከሀገርም ውጭ በሩዋንዳ እና በቡሩንዲ የሰላም ማስከበር ተግባራትን ሲያከናውን የቆየበት ሁኔታ ነው የነበረው ወንድሜ ማለት ነው። ከዚህ ውጭ አሸባሪው የህወሓት ቡድን የፈጠረውን ውጊያ ማለት ነው እሱን በመጻረር ጥቅምት 24 ቀን 2013 ዓ.ም በሰሜን ዕዝ ላይ የተፈጠረውን እልህ አስጨራሽ የሆነ ትግል በበላይነት ሲመራ የነበረ ጀግናና ቆራጥ መሪ የነበረ ኮሎኔል አረጋ ነው የነበረው ነው። ይህም ኮሎኔል አረጋ በወቅቱ በሰሜን ዕዝ ላይ የተፈጠረውን ችግር እልህ አስጨራሽ በሆነ ወኔ ሲታገል ሲፋለም የነበረ ጀግናና ቆራጥ መሪ የነበረ፣ ሰራዊቱም እንግዲህ አብሮ ሲሆኑ ሲጠጡ በነበሩ ጓደኞቻቸው አማካኝነት ነበረ እየታሰሩ እየተፈቱ እና ለመረሸን ሲደርሱ ጓደኞቹን አስተባብሮ ያው ወኔ ሲታገል የነበረ ቆራጥ መሪ ነው የነበረው። ከዛ ውጭ ግን በሰቆጣ አበርገሌ አካባቢ ላይ በነበረው ውጊያ ላይ ሰራዊቱን በማስተባበር በተለይ 11ኛ ክፍለ ጦር የነበረውን ሰራዊት እያስተባበረ የፈረሰውን ጦር አስተባብሮ በማደራጀት እልህ አስጨራሽ በሆነ ወኔ ላይ የነበረውን ትግል በማቀጣጠል ከጁንታው ላይ በርካታ ንብረቶችን እንዲወረስ ያደረገና የጁንታው ማህበረሰብ እንዲሆን ህብረተሰቡን ንጹሐን ዜጋዎችን ሲጨፈጭፍ፣ ንብረት ሲያወድም፣ ዜጎቻችንን የሆነ ጉዳት ሲያደርስ በነበረበት ወቅት ላይ የነበረውን ችግር የራሴ ችግር ነው፣ የህዝቤ ችግር ነው፣ በቃ ለህገ መንግስቱ ዘብ እቆማለሁ በማለት ያደረገውን ሰፊ ተጋድሎ እንትን በማቀጣጠል ከጁንታ ጋር እንትን ባደረገው እንትን የሜዳሊያ ተሸላሚ የነበረ ወንድሜ ነው። ይህም ኮሎኔል አረጋ እሸቱ በነበረው ላይ የነበረው ችግር አመፁ ትክክለኛ አመፅ አይደለም። ይህ አመፅ የህዝብ አመፅ ሆኖ የቀጠለ ቢሆንም ትክክለኛ አይደለም። በቃ ህዝብን ያለ ነገር ነውና ይሄ ህዝብን የጠላ ራሴን የጠላ ነው፣ ራሴን የጎዳ ነው በማለት ለህዝብ ያው ቅድሚያ በመስጠት ህገ መንግስታዊ ስርዓቱን ያከበረና ለህዝብ ቅድሚያ ሰጥቶ ጳጉሜ 2 ቀን 2013 ዓመተ ምህረት ላይ ህይወቱ የተሰዋበት ሁኔታ ነው ያለ። ያው የተሰዋበትን ቦታ በዋርላ አካባቢ ላይ ሰሜን ወሎ ላይ ዋርላ ላይ አሁን ተገኝ የምትባል ቦታ ላይ ነው እንግዲህ ህይወቱ ያለፈ። አረጋ እንግዲህ ኮሎኔል አረጋ የነበረው ነገር ምንድን ነው? ለህዝቤ ቅድሚያ እሰጣለሁ ነው። በቃ ለመንግስቴ ቅድሚያ እሰጣለሁ። ለምንድን ነው በቃ ይሄ ዘራፊና ቀጣፊ ቡድን መጥቶ ህዝቤን የሚወር በሚል ወኔ ተሰልፎ ለህዝቡ ሲል ልጆቹን ጥሎ ህዝቡን ቤተሰቦቹን ጥሎ ሲያበቃ የተሰዋ ወንድሜ ነው። ስለዚህ የእሱም አስክሬን ህዝቡም በአካባቢ ሲወደው ስለነበረ ጳጉሜ 3 ቀን 2013 ዓመተ ምህረት ደላንታ አካባቢ ወገል ጤና በሚባል ኪዳነ ምሕረት ቤተክርስቲያን ላይ የቀብር ስነ ስርዓት የተፈጸመበት ሁኔታ ነው ያለው ወንድሜ ማለት ነው። ከዛ በኋላ ምንድነው የተደረገው ነገር?
እሺ።
ኮሎኔል አረጋ በተሰዋ በ5 ወር ከ9 ወሩ በተቀበረ ማለት ነው። 5 ወር ከ9 ወሩ የካቲት 6 ቀን 2014 ዓመተ ምህረት 5 ወር ከ9 ወሩ 5 ወር ከ9 ቀኑ።
እሺ።
ስለዚህ ደላንታ ላይ ወገል ጤና የሚባል ያው ማህበረሰብ ያለበት አካባቢ ላይ ያው አጋጣሚ ሆኖ የትልቅ የሴ ልጅም ስለሆነ እንደው አንደኛ ቢችል መንግስት ማምጣት ነበረበት አስክሬኑን። ከዛ ውጭ ግን ራሴ ማምጣት አለብኝ ብዬ በወኔ ራሴ ሰንቄ ብዬ ሳበቃ በማንኛውም ነገር ወጪንም ራሴ እሸፍናለሁ ብዬ አጋጣሚ ወደዛ ቦታ ለመሄድ አሰብኩ። በዚህ አጋጣሚ ደግሞ የአዲስ ዘመን ከተማ አስተዳደር ከንቲባ አቶ ባየ ተሰራ የሚባሉ ማለት ናቸው እገዛ አድርገውልኝ አምቡላንስ ከሊቦ ከምከም ወረዳ ጤና ጽሕፈት ቤት የተበረከተ አምቡላንስ ከነሱ አስፈቅደውልኝ እሱን ይዤ ወደ ቦታው ድረስ ሄጃለሁ። ወገል ጤና። ከወገል ጤና በኋላ የካቲት 6 ቀን 2014 ዓመተ ምህረት አስክሬኑን እንዲወጣ አድርጌ ሳስወጣ በአጋጣሚ የደላንታ ሕዝብ እኔ መመስገን ያለበት የደላንታ ሕዝብ ስለሆነ ማለት ነው። ደላንታ ስል የደላንታ ውስጥ 7 ደብር አሉ። የእነዚህ 7 ደብር ካህናት፣ ዲያቆናት፣ ምዕመናንና የወገል ጤና ማህበረሰብ ለእነዚህ የሰራዊት አባላት 28 ናቸው። አጋጣሚ ኪዳነ ምሕረት ወገል ጤና ኪዳነ ምሕረት የምትባል ቤተክርስቲያን የተቀበሩና ለእነዚህ ሰማዕታት የተሰው የመከላከያ ሰራዊት አባሎቻችን ለህዝብ ሲል ነው ህይወታቸውን የሰው። ለእነዚህ ሰራዊቶቻችን ደግሞ ብለው ከ3 ቀን ጀምሮ ልክ የኦርቶዶክስ እምነት ተከታይ የሚያደርጉትን እንትን ማነው ስርዓተ
ስርዓተ ቀብርና ፍትሐት ስርዓተ ፍትሐቱ
ቀብር ማለት ነው። የ3 ቀን፣ የ7 ቀን፣ የ12 ቀን፣ 30 ቀን፣ 40 ቀን እና ከዛ በኋላ ተስካር በዕለተ ቀኑ ተስካር እያወጡ የካቲት 6 ቀን ተስካር እያወጡ እያለ አጋጣሚ እኛ ደረስን። እኛ ስንደርስ በምን አጋጣሚ የመጣችሁ ነው እንደዚህ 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 ብለን ስንል ተነግሯችሁ ነው ወይ? አልተነገረንም። አጋጣሚ የመጣ ነው። እኔ ወንድሜ የትልቅ እህቴ ልጅ ኮሎኔል አረጋ እሸቱ የሚባል እንደዚህ አይነት ነገር አጋጥሞት የ11ኛ ክፍለ ጦር ምክትል አዛዥ ላይ ነበርና የእሱን አስክሬን እዚህ ተቀብሯል ተብሎ ነው ብዬ አጋጣሚ ቀብሩን የሚያሳየኝ ሰው ደግሞ ከእንትና ማነው ኮምቦልቻ አካባቢ ላይ ነው የመጣው። አንድ መቶ አለቃ መኳንንት ነው የሚባለው። እዛ ደግሞ ሻለቃ ብርሃኑ የሚባል ደግሞ አጋጣሚ አብሮኝ ይዞ ነበር። እንግዲህ ኮሎኔል አረጋ በባህሪው በጣም ተወዳጅ ተመስጋኝ ምናምን ስለነበር አባቴ ነው ነው የሚሉት ቅጽል ስሙ እና አባቴ ነው ስለሚሉት የአባቴ ነው ቀብር ከዚህ ላይ ነው አሉ። በምልክት አሳዩን። እዛ ቦታ ላይ ሄደን ቀብሩን አስወጣን። አስወጣን በኋላ እድለኞች ናችሁ፣ ቀኑን አውቃችሁ ነው ወይ የመጣችሁ አሉን። አይደለም አልናቸው። በቃ በስርዓት ፍትሐት ተደርጎለት ለ28 የሰራዊቱ አባላት እንትን ላይ ተስካር እያወጡላቸው ድግስ ተደግሶ ጠላው ምግቡ ምኑ ምኑ ሆኖ ሲያበቃ በወረባ በደንብ በቃ በደንብ ተደርጎ
ሃይማኖታዊ ስርዓቱን በጠበቀ መልኩ።
አዎ ሃይማኖታዊ ስርዓት በጠበቀ መልኩ በሰላም ያው ሸኝተውናል። ከዛ በኋላ ደግሞ ፋኖ አለ እዛ አካባቢ ላይ አጠቃላይ ማህበረሰቡ ተሰልፎ ምን ብሎ ወገጤና ከተማ ላይ እንድንወጣ አድርጎናል። ከዛ በኋላ ምንድነው የተደረገው ነገር እኛ በሰባት ያው ይዘን መተን ወንድማችንን ኮሎኔል አረጋ እሸቱ በተወለደበት ያው በቀየው በአዲስ ዘመን ከተማ ቅድስት ሐና ቤተክርስቲያን ላይ የቀብር ስነ ስርዓቱ እንዲፈጸም አድርገናል። በዛን ጊዜ የተደረገው ነገር የሚገርም ነገር የ11ኛ ክፍለ ጦር ምክትል ማነው የ11ኛ ክፍለ ጦር አመራሮች በተገኙበት የእንትኑ ማነው የኮሩ አዛዥ ጀነራል አድማሱ የሚባል ትእዛዝ ሰጥቶልኝ መከላከያዎችን ከአመራሮችን አባላትን ጭኖ ከዛ ውጭ ደግሞ የአማራ ክልል ፖሊስ ኮሚሽን የልዩ ኃይል አባላት፣ የአዲስ ዘመን ማረሚያ ቤት ፖሊሶች፣ የአዲስ ዘመን እና የሊቦ ከምከም የፖሊስ አባላት፣ የአዲስ ዘመን የሚሊሻ አባላት፣ አዲስ ዘመን እና ሊቦ ከምከም አካባቢ የሚገኙ የምንድን ነው የሚባሉ እዚህ የፋኖ አባላት እና ወጣቱ ህዝቡ፣ ማህበረሰቡ ሁሉም በተገኙበት ወንድሜ ስርዓተ ቀብር በሰላም የተጠናቀቀበት ሁኔታ ነው ያለ። ግን ስለ ወንድሜ መግለጽ የምፈልገው ነገር ነው ነገር አሁን by the way ባልተዘጋጀሁበት ሁኔታ ላይ ነው እንግዲህ ስራ ቆይቼ አሁን ድክም ብሎኝ የዶርም እየገባሁ እያለ ነው እንግዲህ ያገኘኝ። ብዙም ወደ ሌላ ነገር ውስጥ እንትን እንዳትለኝ ደካክሞኛል።
ምንም በጣም ጥሩ እየገለጹ ነው። በጣም ጥሩ እየገለጹ ነው።
ያው ዞሮ ዞሮ ግን ምን መሰለህ ኮሎኔል አረጋ እሸቱ ሲኖር ለህዝብ ሲል የሞተ፣ ለሀገር ሲል የሞተ፣ ምንም አይነት ንብረት የሌለው፣ ምንም አይነት አንድ ሳንቲም ንብረት የሌለው የሁለት ልጆች አባት ነው። በቃ እኔ አሁን የወንድሜ ልጆች ማየት እኔ አሁን እየደበረኝ ነው ያለው። በቃ እኔ ከሰማሁ ብዙ ጊዜ ነው፣ ጊዜ አጣሁ፣ የጸጥታ የለኝም፣ ያመጣሁትም እኔ ነኝ። ቤተሰቦች አይደለም አሁን ተስፋችን የተሟጠጠም አይደለም። ድህነት እንዲኖርም በችግር ቀንበር ውስጥ ያለን ቤተሰብ ቢሆን ግን እኛ ለራሳችን ለማስተዳደር የምንቸገር ሰዎችም አይደለንም። ግን ቢሆን የእሱን አስክሬን ግን ማምጣት አለብኝ ብዬ በእልህ በወኔ ከማንም ምንም ሳልጠብቅ ያገዘኝ የአዲስ ዘመን ከተማ አስተዳደር ከንቲባ አቶ ባዬ ተፈራን ብቻ እንድታመሰግን ይፈልጋለሁ። አሁን ባዬ ተፈራ ማለት በጣም የምንነግራቸውን ነገሮች አስተውሎ አዳምጦ ህዝብ ለማርዳት እናቲቱንም ከዚህ ባህር ዳር ላይ ሚስቱን ለማርዳት ብዙ ነገር እያሉ በጣም ነበር እንትን ስል የነበርና እሱ ጋር እየተነጋገርኩኝ ያው ቤተሰቦችን አንድ አድርገን እንግዲህ አረፉ። ሁሉም ነገር እኮ በቃ ተረዳ አረጋ ከዚህ በኋላ አይገኝም። ግን አረጋን የተካ ሰው ግን ይፈልጋል፣ ያስፈልጋል ለሀገሪቱ። አረጋ የቀረ ለሀገር ነው፣ አረጋ የቀረ ለህዝብ ነው። ይህን ግን የሚያስብ ሰው የግድ የሚያስፈልግ ይመስለኛል። እና በእናንተ በኩልም ደግሞ እንዲህ አይነት ነገሮችን አዘጋጅታችሁ ቤተሰቦችን ደግሞ አቀራርባችሁ ለሚዲያ እንድንበቃ በማድረጋችሁ እኔ በጣም ደስ ብሎኛል እና አመሰግናለሁ።
መልካም፣
ከማንኛውም በበላይ
በጣም እናመሰግናለን ኮማንደር ጥጋቤ ስጦታው። እንግዲህ ከባህር ዳር በአጠቃላይ የነገሩ ነገር እርሶም በፖሊስነት እያገለገሉ ነው ያሉት። በዚህ ላይ ታላቅ ተጋድሎ ያደረጉ እድሜ ዘመናቸውን በትግል ላይ ያሳለፉ ጀግኖቻችን መዘከርና ማስታወስ የቀሪ ትውልድ ኃላፊነት ነው የሚሆነው። ብዙ ትግል ያው ሰዎች ያልፋሉ፣ ትግል ግን ይቀጥላልና በዚህ መካከል ደግሞ ልጆች አሉ፣ ቤተሰብ አለ። የተወደቁ እንዴት ነው ብሎ መጠያየቅ ደግሞ ግዴታ ነው። ብዙውን ጊዜ ሰዎችን ካለፉ በኋላ ቀሪው ትውልድ የቀሪው ቤተሰብስ ጉዳይ እንዴት ነው ብሎ ወደኋላ መለስ ብሎ ማየት መጠየቅ ግድ ይላል። አሁን በተለይ ያለንበት ወቅታዊ ሁኔታ እንዲህ እንዲህ አይነት ነገሮችን በእጅጉ እንድናስብ እንድንከታተል የሚያስገድድ ነው። በማንኛውም ሰዓት ይሄ መሆን አለበት። ግን ደግሞ አሁን ወቅቱንም ማገናዘብ ያስፈልጋል። በጣም ተቀራርበንና ተነጋግረን ተለማምጠን የተጎዱ ወገኖቻችን የምንጠይቅበት፣ የምናጽናናበት፣ ካጠገባቸው ሆነን አለን የምንልበት ሰዓት መሆን አለበት። ምክንያቱም እንደዚህ አይነት ጀብድ እየፈጸሙ የአማራ ሕዝብ መብት ጥቅምና ፍላጎት መከበር አለበት ብሎም ሀገር እንደ ሀገር መቀጠል አለባት። መከላከያ ሰራዊት መዋቅሩን አፈርሳለሁ ብሎ የመጡን አካላት በጣም በርካታ የሚሆኑ ጀግኖቻችንን መስዋዕትነት ያስከፈለና ሲኦል ድረስ ሀገር አፈርሳለሁ ያለን ቡድን ቆሜ አልታገስም፣ ፊት ለፊት ነው ገጥሜ ራሴን አሳልፌ ለሀገሬ ዋጋ መክፈል ያለብኝ በሚል ሙሉ ጽናትና እምነት በጣም ታላቅ ጽናት ነው ይሄ። ረዥም ጊዜ 32 ዓመታት ቀላል አይደለም። ጽናቱ ቁጥሩ ይነግረናል እና ይሄ በጣም የሚያስመሰግን ነው። ትልቅ ገድል የሰሩ ሰዎቻችን ማስታወሳችን ግዴታ እንጂ እንደ ሚዲያም ኃላፊነት እንጂ ብዙ እንትን ሊታይ አይገባውም ብዬ አምናለሁ። እርስዎም በጣም አመሰግናለሁ። ወደ ሌላው እሄዳለሁ። ወደ ዋና ሳጅን ፈለቀ ሀብቱ አቀናለሁ። እንግዲህ እሳቸው ደግሞ የትግል አጋርም ናቸው፣ ዘመድም ናቸው። በሌላ በኩል በዚህ በመከላከያ ሰራዊት ውስጥም እያሰሩ እንዳለ ነው የተነገረን ባህር ዳር ላይ። በእርስዎ እንምጣና እስኪ እንዲያው ስለ ኮሎኔል አረጋ እሸቱ የሚያውቁትን የሚያስታውሱትን ይንገሩን። መቀጠል ይችላሉ።
እሺ፣ ዋና ሳጅን ፈለቀ እባላለሁ። ስለ አረጋ መናገር ያቅተኛል። ምክንያቱም ገና በሕፃንነቴ ጀምሮ ሲያሳደገኝ ዘመድ ብቻ አባቴም ጭምር ውትድርና 90 ነው የተቀላቀልኩት። አጋጣሚ የተቀላቀልኩት ወደ እነሱ ክፍል ነው እና በብዙ ነገር እንገናኝ ነበር። ውጊያ ላይ አንዳንድ የሚቸግረኝን ነገር ያግዘኝ ነበር። በተለይ የኛ ክፍል በኮማንዶ መስራች ነው። በአጋዚ ቢያንስ ቢያንስ ብዙ ነገር ያሳለፈ ሰው ነው። አጋጣሚ በ ዓመተ ምህረት ከሱ ጋር እንደገባው ውጊያ ላይ ብዙ ተዋግቷል። ከዛም ከ94 ስልጠና ላይ አብረን ብዙ ነገር አብረን ሰርተናል። ቆራጥና ሀቀኛ ሰው ነው። እኔ ከሱ ብዙ ነገር ነው የተማርኩት። እንግዲህ 97 ላይ የተበደለው በደል ለማንኛውም ኢትዮጵያዊ እውነታ ነው። ቅንጅት ነው ብለው ነው ወደ እግረኛ ያባረሩት ከኮማንዶ ክፍል ማለት ነው። ገና መጀመሪያ ላይ ነው እሱን በደል የጀመሩበት። በዛ ሰዓት የራሴን ብዙ ታሪክ ስለማውቅ ይረብሸኝ ነበረ። ይህ ልጅ በምን ምክንያት ነው እንደዚህ የሚያደርጉት? የእሱ ጓደኞች ያውቃለሁ። እነሱን ሳይና እሱን ሳይ እውነት ስለሚሆኑ እውነተኛ ስለሆነ ቤተክርስቲያን በጣም ያዘወትራል። ማየት ሙት ካለ ምንም ይሁን ምንም ወደኋላ አይልም። የሰው ገንዘብ አይፈልግም። ብሎም ጥሩ በሄደበት ክፍልም ተወዳጅ ነው። የማይ ልጅ ነው የሚባለው።
እውነተኛ ሰው ነው። ያን ሁሉ በዛ እየተሰቃየ ግን የሀገሩ ፍቅር በጣም ይገርመኛል። እኔ ሳማክረው እኔ አጋጣሚ እሱ ተለየኝ ከ97 በኋላ ያው በነበርኩበት ክፍል 2001 ወጣሁና የራሴን ህይወት መኖር ጀመርኩ። ወደ ባህር ዳር መጥቼ ከዛ አጋጣሚ ይደውልልኛል፣ እንገናኛለን። አንተ ምን ሆነህ ነው? እኔ አትማርም ከታናሽ ይለዋል። ተው የኔና አንተ አወጣጥ ይለያያል። አሁን በዚህ ሰዓት ለሀገር ብዬ ወጥቻለሁ። እንዴት ብዬ ነው የሚለኝ እና ምን አይነት ዓላማ ነው ያለው እላለሁ። እነዛ እንደዚህ አድርገውህ አሰቃይተውህ ከዛ ክፍል አባረው ወደዛ ሄደህ እንደዚህ እየተሰቃየ ምን አይነት ኑሮ ነው? ለምን ሀገር ክኖት እንደዚህ ያስራ ነው? ያው ለምሳሌ ገና ኑሮ ነው እየኖርኩ ያለው፣ ለምን አትወጣም? ስተው ፈለቀ እንግዲህ አንዴ ገብቼበታለሁ ሀገሬን አንድ ደረጃ ሳላድር ሲል ይህ ጉዳይ ደግሞ ደረሰ። አጋጣሚ እኛም ከዚህ ከባህር ዳር እንትን ብለን የአመራር ልዩ ኃይል ውስጥ ነው ያለሁት።
አሁን ላይ
እኔም አዎ አሰልጣኝ ነበርኩኝ። አጋጣሚ በአንድ ግንባር ከመያዙ በፊት እንደዋወላለን፣ ይመጣል እዚህ ሁኜ ማለት ነው። ያፈነገጡ ይመጣል። አይ ስለኛ ይገነባኛል ማለት እንደዚህ ብታረጉ ጥሩ ነው፣ እንደዚህ ብታረጉ ጥሩ እነሱ በቃ በቀጥታ አውቆታል። ሁኔታቸውን ድሮ ጀምሮ ስለሚያውቅ ማለት ነው። በቃ ፈለቀ እናንተ ተደራጁ፣ እናንተ ናችሁ ተስፋችን ነው የሚል የሆነ ነገር ያቺ ነገር እንደተከሰተች በቃ ደነገጥኩኝ። ይህን ሰው በቃ ገለውታል ስል አጋጣሚ እዚህ ግቢ ውስጥ ነበር የሚኖረው አንድ ትግሬ መረጃ አለ እሱ ጋር ነበር እና ያው የባለፈው በቀል አልወጣላቸው ብሎ አሁንም ይህን ጉዳይ እየተዋጉ እያለ በቃ በቄስ በምን በምን ብለው እሱና አንዳቸው የሞታል የጋይንት ልጅ ኮሎኔል ሁለቱን አሰሯቸው።
ናቸው
በሽማግሌ ገብቶ ማለት ነው አብሯቸው እያሉ እነሱን አሰሩ። 11ኛ ያው ተቆጣጠሩ ማለት ነው። አዲግራት ላይ ነው የነበረ። ከዛ የሆነ ground ውስጥ አስገብተዋቸው ያው ለመግደል ሲዘጋጁ እንዳለ አውሮፕላንም
እግረኛው
አጋር ሲመጣ አጋጣሚ እነሱ ሲያገኟቸው ያው አመራሮች እንደነበሩ አምልጠው ነው በመስኮት ሰብረው ወጡ። ያን ጊዜ ግን ውስጡ ነው በኤርትራ ስልክ ይደውልልኝ ነበር ለኔ ያለው ሁኔታ ማለት ነው።
የሚገርም
በቃ እንደዚህ ነው እንደዚህ ለሚስቱ አረጋጋታለሁ። አይ አለ በቃ በህይወት አለ እስካሁን አልሞተም። ከዚህ በኋላም ምንም አይነት እንትን አማኝ ነው በቃ የእውነት እኔ እንጃ ይገርመኛል የሱ ነገር። ያን ውጊያ ከእነሱ ጋር ተገናኘ፣ ወደ ክፍሉ ተቀላቀለ። 11ኛ ሲዋጋ ሲዋጋ ለሁለተኛ ጊዜ እኔ አብርግልና ሰቆጣ አካባቢ ነበረ የኛ ቀጠና የነበረ ውጊያ ላይ ነበርን እኛ። ከዛ ተገናኘን። በእኔ አመራር ምክንያት የኛ አመራር ወደዛ ሲሄድ አገኘው እና እንደዛ ልዩ ኃይል ወንድም አለኝ ምናምን ይላል።
እርሶ በልዩ ኃይሉ መዋቅር ሆኖ አመራር ማለት ነው። በልዩ ኃይሉ በኩል ሆኖ ተሰልፎ ማለት ነው።
አዎ የእሱ በመከላከያ እኔ በልዩ ኃይል ሆነን የምናገለግለው የነበረ።
ሰብረው ነው የወጡት፣ ሾልከው አምልጠው ማለት ነው። እንደገና የተቀላቀሉት እነሱ።
ከሱ ከትግራይ ጀምሮ ሰቆጣ ደርሷል። እንትን ይጭራ እየተዋጉ ማለት ነው።
እሺ።
እኛ ደግሞ በዚህ እየተዋጋን አብርገሌ ጋር ነን እና በዚህ አካባቢ ላይ ሁለታችን ያገናኘን ኮማንደር ዘመድ ይባላል። አጋጣሚ እነሱ ወደ መከላከያ ኮለላ ምናምን ሊያደርጉ ሲሄዱ እናንተ ጋር አንድ ወንድም አለኝ ምናምን ይለዋል። ማነው እንደዚህ ፈለቀ እንደ እሱማ እዚህ ነው ያለ ምናምን እሱ በስልክ መጣ ነገረኝ። በዚህ ቀን እንገናኝ በቃ አጋጣሚ አብርግሌ ውጊያ ላይ አልነበረም። አንድ ወቅት የኛ ሰው ካፈነ እነሱ ለመምጣት ያው አቅማቸው በላይ እንደሆነ እነሱ ጋር ገጥሟቸው ነበረ። በቃ ያለው ነገር እሱ ስሰማ የጀግንነት ባህሪ ነው እኔም ራሴ የሚሰማኝ። በቃ ከዛ በኋላ ስለሱ ጀግንነት ኮማንደር ዘመድም ነገረኝ፣ ጦሩም ነገረኝ። በአካል ሰቆጣ እኔ ጋርም እንገናኛለን፣ ላሊበላም እንገናኛለን። በቃ ባለው ሁኔታ ጀግንነቱ ሁሉም ነገር ክፍሉ ይመሰክራል።
ተሸላሚም ነው። በእርግጥ ያለው ነገር ሰው ካነሰው ዋጋ የለውም። በአካል ነው ሁሉ ነገር የሚሆነው። እኛ የምንጠብቀው ሽልማት በእርግጥ የእሱ ክፍል staff ናትኝ የነበረ የዛን ሰዓት በፌዴራል መንግስት ተሸልማለች። የ11ኛ ክፍለ ጦር staff ተብላ ሜዳሊያ ተሸላሚ ናት። እሱን ያስተባበረ ያን ሁሉ ንብረት እስከ አብርጌሌ ያደረሰ እሱ ነው። ከዛ ለእኛም ደወለልና አገዛ ተደረገ። አንድ ንብረት ሌላው ክፍለ ጦሮች ሁሉን ነገር አስረክበው ነው የወጡ። እሱ የነበረባት ግን ያው ሁሉም መሳሪያ፣ ገንዘብ፣ ይሄ የጦሩ ሬሽን ሁሉ ነገር እንደገና አምጥቶ ያ የተበተነን ጦር እንደገና አደራጅቶ ላሊበላ ላይ ክፍለ ጦሯን አቋቋማት ዞሮ ከዛ የክፍለ ጦሯ ምክትል ሆኖ ወደ ሌላ ግዳጅ ወደ ቆቦ ምናምን ባለው አቅጣጫ ሲዋጋ ምናምን ቀረበ። እንደገና እስከ ጳጉሜ 1 ከእኔ ጋር እንደዋወላለን። እስኪ ለቤት ለበዓል አዲስ አበባ በግዛ ብሎ ብር ልኮልኝ ያን በግ ይዤ ስመጣ ከዛ በኋላ ያን ከሰማሁ በኋላ መሞቱን ከሰማሁ በኋላ በቃ ተስፋ ቆረጥኩ። ለሱ ያልሆነ ትግል ነው ያለው። ጀግንነቱን አውቀዋለሁ። ከዛ በኋላ ባለው ነገር ግን ክፍሉ በጣም የእሱን ጀግንነት ስለሚያውቅ አባቴ ነህ ነው የሚባለው። ቅጽል ስሙ ሁሉም ነው የሚወደው።
አባቴ ነህ።
አዎ አባቴ ነህ። የሰው ገንዘብ አይፈልግም። እስቲል እንደዚህ እንደዚህ ሰው የሚሰራል። እንግዲህ አንድ ኮሎኔል የራሱ ቤት የሌለው አንድ ኮሎኔል የልጁ ደሞዝ ካልሆነ ሌላ ነገር በዚህ ትረዳለህ። ለትምህርት ቤት የሚከፍለው አረጋ አልክ። ወንዱ ልጅ መጀመሪያ ልጁ እዛ ነበር የሚማረው። ትንሹን አስተምሬ ስላለው አይፈለግም አላስተምረውም ልጅ ይላል። ለምን ደሞዝ አይበቃኝ ይላል። ከዛ 25% ቅናሽ አያውቀውም እሱ ይሄን ነገር ነው ስለማት ሄድኩና እንደዚህ ወታደር እንደዚህ አለ እንደዚህ ስላቸው እነሱም አይ እኮ ትክክለኛውን ሚስትቱን የጋብቻውን ላኪ ያልኩና አስተካከልኩት። 25% የሚቀነሰው ይህን አስተካከልኩኝ፣ አስመዘገበ። ያን ሲለኝ ግን ሀቀኝነቱ በቃ አሁን ሌላው ቢሆን ስንት ነገር አለ። ያረጋ እዛ በሰራው ስራ ምኑ ህዝቡ በተለይ የወገል ጤና ህዝብ ሬሳውን እንዴት አድርጎ ውስጡ የቀበረበትን ቦታ ድረስ ጀግና ለእኛ ያንሰዋል እሱ ይሄን እንደ እንትን እንዳታዩት ያንሰዋል ነው ሲሉን የነበረ። ለመውት ስንመጣ ሲሸኙ ያንሰዋል አባቴ ነው ያንሰዋል እያሉ ነው።
አዎ አሸኛኘት ስነ ስርዓቱ ላይ
ያን ስሰማ እኔ ራሴ በቃ ምንም አልሞተም ነው ያልኩት። የህዝቡ ፍቅር እዛ በነበረ እንግዲህ የተወሰነ ቀን ነው ውጊያ ላይ እዛ ላይ ባሳየው ወጣቱ አይዟችሁ እያለ ሲያስታጥቅ ነፃ እንወጣለን አይዟችሁ እያለ ሲያስተባብራቸው ሁሉ ነው የሚያለቅስ። ስናገኛቸው ሁሉ የሚያገኘን እኛ 5 ሳንቲም ያላወጣ ነው ማለት ይችላል። የሚጋብዙን የአባቴ ነህ መከላከያዎች የአባቴ ነህ እሱ እኛ አቃለላችሁልን ሬሳውን እኛ ነበር ዘን ምህነት ግን ውጊያ ላይ ሆነን ነው ብለው ነው እያለቀሱ የሸኙን። እና ቢያንስ አሁን ዋናው ነገር
በጣም በጣም የሚገርም ነው።
የጀግና ልጆች ትብብር ያስፈልጋቸዋል ለሌላውም ትግል። እኔ አሁን በትክክል እውነታን ለሀገሬ ፍቅር የሚጨምር የእሱ ልጆች ደህና ደረጃ ሲደርሱ የእኔም ልጆች ተስፋቸው ነው። አባታችን ቢሞት እንደዚህ ማሳደግ ይችላል ህዝቡ፣ መንግስት እንደዚህ ማድረግ ይችላል።
ዋና ሳጅን ፈለቀ እስኪ ያልጨረሱትን ሀሳብ ይቋጩልን።
ያው ያልጨረስኩት ያው የጀግና አባት ጀግና ልጅ ነው የሚፈጥረው። ቀጣይ እነዚህ ልጆች የሀገር ተረካቢ ናቸው። የአባታቸውን ማስቀጠል የሚችሉ እነሱ ናቸው። ምክንያቱም ለሀገር ብሎ ነው የሞተ። ሀገር የአባታቸው ብቻ አይደለችም፣ የልጆችም ጭምር ነው። እንደገናም ተረካቢ ይኖራል። ተስፋም ሀገራቸው እንዲሰጣቸው እኔ ራሴ ላሉ ወገኖቻችን ብናስተላልፍ የሚል ግምት አለኝ።
በጣም ጥሩ፣ መደገፍ አለባቸው የሚለውን ነው አስምረው የተናገሩት። እንዲያው አንድ ነገር ግን እዚህ ላይ እናንሳንሲ አድማጭ ተመልካቾቻችንም የበለጠ ግልጽ ይሆንላል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ክፍል አንድ ይህንን ይመስላል። በክፍል ሁለት ደግሞ እንግዲህ ዋና ሳጅን ፈለቀ ለተነሳላቸው ጥያቄ ምላሽ የሚሰጡ ይሆናል እና ሌሎች አስተያየቶችም ይኖራሉ። አሁንም የክፍል ሁለትም እንዳያልፋችሁ በዚሁ አጋጣሚ ለማሳሰብ እንፈልጋለን። አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ሰላም ሁሉ ይሁን።